የመደመር መንግስት ባህሪያት፣ political economy ላይ ትንሽ፣ ይሄ ክፍል የኢትዮጵያ political economy ቀዶ ጥገና የተደረገበት ምዕራፍ ነው። ዶክተር አብይ የተካነ የስነ መንግስት physiologist መሆናቸውን ያስመሰከሩበት አካሄድ ነው። በዚህ ጥናት የኢትዮጵያ socio political economy ከየት ተነስቶ አሁን ያለበት ደረጃ እንዴት እንደደረሰና እንዲሁም ለወደፊት የቀረበው ማሻሻያ ከታከለበት ሀገሪቱ ብሩህ ዕድል እንዳላት በሚገባ ግልጽ አድርጎ የሚያቀርብ ነው። በመሆኑም መጽሐፉ የኢትዮጵያ political economy የዘረጋውን መሰረታዊ አውታሮች እንደ ኢንዱስትሪ፣ ግብርና፣ ቱሪዝም ወዘተርፈ ጥርት ባለ ቋንቋና ሳይንሳዊ በሆነ መንገድ ገልጸዋል። የሰው ልጅ ፍላጎት በሁለት አበይት ነገሮች የተከፈለ ነው። አንደኛው የጋራ ጥቅም ነው፣ common need። ሁለተኛው የጋራ ሕሊና እና መንፈሳዊ ነው፣ common good ነው። እንደ ዶክተር አብይ አባባል፣ I'm quoting him again፣ ብልጽግና በቁሳዊ ሀብት ብቻ የተገደበ አይደለም። ብልጽግና ሁለንተናዊ የሰውን ልጅ ፍላጎት በሚዛን ማሟላት ነው። በተጨማሪም ራዕያችን፣ ደራሲው የሚለው፣ ከፍ ሲልም የሰውን ሁለንተናዊ ገጽታ የሚመለከት ጥልቅ እይታም ነው። Unquote። የብልጽግና ራዕይ common need ግዑዛዊ ነገርን ብቻ አቅራቢ ሳይሆን common good አብሮ እና አያይዞ የሚያቀርብ ነው። የሰውን መንፈሳዊ፣ ባህላዊ፣ ቁሳዊ ነገሮች በላይ ያለ ነገር ነው። በመሆኑም የሰው ልጅ ሙሉ ለማድረግ ሁሉም አስፈላጊ እንደሆኑ የመደመር ፍልስፍና ላይ ቀርበዋል ይላል። ዝም ብለን ሆድ መሙላት ሳይሆን የጸዳ አኗኗር መኖር አለብን። Aesthetically pleasant የሆነ ነገሮች attain ማድረግ አለብን። መንገዶቻችን መጥር አሁን ያለው ጭቅጭቅ ከውጭ የምሰማው የሚጽፉት ምንድን ነው? In the interest of common need የሚያወሩ ናቸው። በቃ መንግስት ማሰብ ያለበት simply common need ኡ ነው፣ ግዑዛዊ የሆነውን ነገር ነው እንጂ ወደ ሌላ ቦታ መሄድ የለበትም ነው። ዶክተር አብይ saying no, common need is important፣ ግን common good is also important። ሙሉ የምናድረው literature is important፣ drama is important። ይሄ ሁሉ amphitheaters የተገነቡት ለዚህ ነው። በጽዳት መኖር አለብን፣ አንደኛው ክፍለ ዘመን ያለ ነው የሚል ነው። ይሄ debate ኡን እንትን ለማድረግ ነው። ምናብ ከሀሳብና ከፈጠራ ጋር ወሳኝ የሆነ ግንኙነት አለው። ምናብ በአካባቢያችን ነባራዊ ሁኔታ ተደፍቀን እንዳንቀር፣ እዛው ባለንበት እንዳንቀር እና ከፍ ወዳለ ካለ አድማስ እንድንሻገር የሚረዳ ነው። ደራሲው የምናብን አስፈላጊነት በሚገባ ስለሚረዳ ግልጽ በሆነ ቋንቋ እንደሚከተለው አስቀምጦታል። Quote፣ ሊፈጥረው የሚችለውን እሴት ማየት የሚችል መሆን አለበት በ imagination ኑ። እዚህ ላይ ምናባዊ አቅም እና ፈጠራ በአንድ ላይ ተቧድነው ሁለቱ በደንብ የተተለመ የአካሄድ ስልት ሲከተሉ ወደ እሴት መጨመርና ሀብት መፍጠር እንደሚያደርስ ጸሐፊው አሳይቷል። ሀሳብ አልባ ፖለቲካ በዶክተር አብይ እሳቤ ለየት ያለ ትርጉም ይዞ የቀረበ ጉዳይ ነው። ሀሳብ አልባነት በተለያዩ የማህበረሰብ የአኗኗር መስክ ላይ የሚከሰት ነው። የዚህን ጉዳይ ለመረዳት ጸሐፊው ካቀረቡት ውስጥ የሚከተሉትን እንውሰድ። አንደኛ፣ ሀብትንና ስልጣንን ኢ መደበኛ ህጎች በሆነ መንገድ ለመቀራመት የሚደረገው ሙከራ። ሁለተኛ፣ ሀሳብ አልባ የፖለቲካ ምህዳር መደበኛና ህጋዊ ፖለቲካ የኢኮኖሚ ስርዓትን የሚያጠፋ። ሶስተኛ፣ የስራ ባህልን የሚያዳክም ስርዓትን በመጠምዘዝ የተረጋጋ የመንግስትን አካሄድ ትልቁ ፈተና። አራተኛ፣ በአጠቃላይ አንድ ስርዓት ብቁ የሆነ ተቋማትን መገንባትና ኢኮኖሚያዊ ብልጽግና ማረጋገጥ ሳይቻል ሲቀር ወደ political ገበያ ሊያመራ ይቻላል። ይህንን ክፍተት በመጠቀም ሀገረ መንግስቱን በቁጥጥር ስር በማዋል የገዛ ፍላጎታቸውን ማስፈጸሚያ ያደርጉታል ይላል። ይህ በጣም ከባድ critique ነው እየቀረበ ያለው እዚህ ላይ። ገንዘብ በሀገሪቱ የፖለቲካ ስርዓት ውስጥ ቀላል የማይባል ጫና አለው። በመሆኑም ገንዘብ በተለያየ የማህበረሰብ እንቅስቃሴ ውስጥ ከተሰጠው ገደብ አልፎ አሉታዊ ሚና ተጫውቷል ይላል። ደራሲው ለኃይል ፍላጎት ወይንም በአጠቃላይ ለኃይል ወይንም ለ political ኃይል መሻት ትልቅ ቦታ ሰጥቶ ግሩም የሆነ ሀተታ አቅርበዋል። የኃይል ፍላጎት የሚከተሉትን መንገዶች ዓላማውን ግብ ለማድረግ ይከተላል። አንደኛ፣ እየጠቀስኩ ነው። የአንድን ማህበረሰብ የጋራ ግብ እውን ለማድረግ ሌሎችን ለመደፍጠት የማስገደድ ፍላጎት። ሁለተኛ፣ በመንግስት የተሰጣቸውን ኃይል ለግላቸው ለቡድናቸው ማርኪያ ያደርጉታል ይላል።
ደራሲው የ political practitioner ብቻ ሳይሆኑ የ political architect በመሆናቸው ጥናቱ ከመጽሐፍና ከምርምር ብቻ የተገኘ ሳይሆን በትልቅ ኃላፊነት ላይ እያሉ ያካበቱትን ተሞክሮና እውቀት ሌላ ሰው ሊያየው የማይችለውን የራሳቸውን የግል ተሞክሮ መጽሐፉ ላይ አካተዋል። የመደመር መንግስት እንግዲህ በዚህ በኩል አይቼዋለሁ። በጣም interesting መጽሐፍ፣ ሰዎች ማንበብ አለባቸው። በተለይ የ political field ኡ ላይ የተሰማሩ ሰዎች ይህንን እንደ text መጠቀም አለባቸው ብዬ አምናለሁ።